አማን ነው፣ እግዚአብሔር ይመስገን። ማይ እኔ የምለው ስንሳደብ ስንት ነገር ስንል page ኣችን ሳይዘጋ ስናመልክበት ተዘጋ። የሚደንቅ ነው፣ የሚደንቅ ነው። ለማንኛውም ወዳጆቼ ብቻ የሆናችሁ ይህንን account follow አድርጋችሁ ምን እናደርጋለን? አብረን እንሄዳለን። ሰላማችሁ ይብዛ። ዮኒ ማኛ number 9፣ ዮኒ ማኛ number 9 ይላል። ለማምናቸው ሰዎች ብቻ እልከውና እነሱ duet ያደርጋሉ። መልካም ቀን ይመቻችሁ። ጠላቶቻችን ቢዋጉንም እኛ ግን ከማሸነፍ ወደኋላ አንልም። ብዙ ጥያቄዎች አሉ። ኤፍዬ ብዙ ጥያቄዎች አለ። ብዙ ሰው ያለኝ የምጠይቃት እሷም እኔን የምትጠይቀው ነገር አለ። እዛ ላይ እንገናኛለን። ማታ ላይ ከቻልኩ ብቅ እላለሁ፣ እናወራለን። ሰላማችሁ ይብዛ። መልካም ቀን ይመቻችሁ። ማፊዬ profile ነች ኩዊን profile እየነካችሁ ደጋግማችሁ let's go 76,000 member click አርጉ። Member profile ጅብሳ thank you Jesus saving savior I think. Let's go tap tap 80,000። ብርክ በሉልኝ ሁላችሁም የተወደዳችሁ የሶፊ ቤተሰቦች እንዲሁም የኔ እግዚአብሔር ይባርክልኝ። ዛሬ ከሶፊ ጋር ብዙ ሚዲያ ላይ በተለይ የኔ ጣጣ የለም በእሷ ጉዳይ ላይ ብዙ ከውስጥም ከውጭም ጓገጭ አለና ያልተብራራ ጥያቄዎች ያለ የሚመስላችሁ personal life ዋንም ጨምሮ እሷም እኔን ትጠይቀኛለች ናትዬ፣ እኔም ደግሞ ከህዝብ የመጣውን እኔም አለኝ የምላቸውን ጥያቄ እሷን እጠይቃለሁ። እናንተ tap tap እና copy link በማድረግ እንዲሁም ሶፊሻን የምትወዷት ወዳጆቿ ብቻ follow በማድረግ እንጀምራለን። ተባረኪልኝ። አክብሬሽ ስለጠራሽኝ እጅግ አድርጌ ነው እንትን የምለው። በነገራችን ላይ ድምፅሽ የምንወዳት ጂጂ ጋር አንድ አይነት ነው። Copy paste አንድ አይነት። ለማንኛውም ወደ አንቺ ጥያቄ ሄድና አንድ አንቺ አንድ እኔ እያልን እንቀጥላለን። ተባረኪ።
አሜን አሜን። ዮኒዬ በጣም በጣም ደስ ብሎኛል ስላገኘው፣ በተለይ ደግሞ ስላገኘው ብቻ ሳይሆን ህይወት ተለውጦ ስላገኘው፣ ማንነት በክርስቶስ ሆኖ ስላገኘው እጅግ እጅግ ደስታዬ እንድነግርህ ከምችለው በላይ ከምገልጸው በላይ ነው። ሚዲያ ላይ ሳይ በጣም እግዚአብሔርን አመሰግናለሁ ስላንተ። ያንተን ህይወት ሳይ በቃ ሐዋርያው ጳውሎስ ነው ትዝ የሚለኝ። በሌላ ነገር በማሳደድ በተለያየ ነገር ሲታወቅ የነበረው ሰው ተለውጦ ለክርስቶስ ወንጌል ነፍሳትን የሚያሳድድ ሰው ነው የሆነው እና አንተ በእርግጥ ከዚህም በፊት አንተ በኦርቶዶክስም ውስጥ ሆነ ኢየሱስን ትሰብክ ነበር፣ ትናገር ነበር። Boldly ነበር የምትናገረው እና በጣም ያኔም ሁላችንም ያንተን ቪዲዮዎች ስለ ጌታ የተናገርካቸውን ነገሮች share እናደርግ ነበረ። በጣም ደስ ይለን ነበር። ያው ትንሽ ቆይተህ ደግሞ በዛው አፍ ትሳደብበት ነበር። እሱ ነበረ ትንሽ ነው ያዘጋጀኸው ለእኔ በተነሱት ጉዳዮች ላይ።
መልካም። እኔ ብዙ ሰዎች ብለዋል እና እሷ ካልሽው ነገር ኦርቶዶክስ ውስጥም ሌሎችም ሃይማኖቶች ውስጥ ነው መዳን ይቻላል ያለችው ነገር በተለይ ብዙዎቹ ከፕሮቴስታንት ወገኖቻችን ከኛ ወገኖች በጣም አድርገው በተለይ ከቀድሞ ባለቤትሽ ከዶክተር ወዳጄነህ ጋር ስትነጋገሩ ነው ይሄ ነገር የነበረው እና በደንብ አይቼዋለሁ እሱ ነው እና እኔ በሱ ኦርቶዶክስ ያለ ባለማዕተብም ይድናል ብለሽ ያልሽው ብዙ እንትን አስነስቷል፣ ጩኸት አስነስቷል። እንዴት ብለው የክርስቲያን ወገኖች እንደዚህ እንደዚህ ሆኖ በዚህ ወጥቶ በዚህ ገብቶ ያለዋሉ እና እሱን ለማለት የፈለግሽው ምን እንደሆነ ከምን ተነስተሽ እንደሆነ መጀመሪያ እሱን በደንብ አድርገሽ ነገር የተቀረ ነገር እንዳይኖር አደራ።
አዎ፣ አይ በደንብ ነው ግልጽ አድርጌ ነው አፍረጥርጬ የምናገረው።
Explain ሲደረግ መልካም ነው እና ከምን የተነሳ ነው እስቲ ኦርቶዶክስ ባለማህተቦችም ሌሎችም በኦርቶዶክስ ያሉ ይድናሉ፣ በሌላ ሃይማኖት ያሉ በክርስትና ያሉ ይድናሉ ያልሽውን እስቲ አንቺ ነገር።
እዚህ ጋር ግን ከጥያቄ ጀምሮ አስተካክዬ ልሂድ። እዛ ጋር የተናገርኩት ኦርቶዶክስ ባለማተቦችም ይድናሉ አይደለም ያልኩት። ያልኩት ምንድን ነው? መስቀል ያደረገ ሁሉ ያልዳነ የሚመስለን ነገር እሱ ነገር ትክክል አይደለም። መስቀል ያደረገም የዳነ ሰው ሊሆን ይችላል፣ ሊኖር ይችላል። እንደዛ የሆነ ዳግም የተወለደ ከመንፈስ ቅዱስ የተወለደ ሰው ሊሆን ይችላል እና መስቀል በማድረጉ ብቻ ወንጌል ያልገባው ሰው ነው ብለን መደምደም የለብንም።
ሰው የተረጉመው
ወይ ደግሞ መስቀል በማድረጉ ደግሞ የዳነ ሰው ነው ብለን ማሰብም የለብንም። መስቀል ማድረግ የመዳን ምልክት አይደለም። ሰው የሚድነው ጌታ ኢየሱስ ክርስቶስን አምኖ በልቡ አምኖ ተቀብሎ በአፉ ሲመሰክር ነው የሚድነው እንጂ መስቀል ሲያደርግ አይደለም፣ ሳያደርግም አይደለም። መስቀል ማድረግም አለማድረግም የመዳን የመጥፋት ምልክት አይደለም። መስቀል ማድረግ በራሱ በጎ ነገር ነው፣ መልካም ነገር ነው። ገብቶን ያ የወንጌል ምልክትነቱ ገብቶን ያንን ለማሳየት ከሆነ በፕሮቴስታንት ቤተክርስቲያንም መስቀል ምልክት አለ። Pulpit ላይ አይተህ ከሆነ በየቸርቾቹ መስቀል ይደረጋል። ለምን? መታሰቢያ ስለሆነ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተንጠልጥሎ ስለሞተ ያንን ያስታውሰናል። ያንን እናስባለን። ያደረገልንን ነገር እናስባለን። አንዳንዴ church ውስጥ እኔ ለአገልግሎት ሄጄ መስቀል ይሄ መድረክ ላይ አንዳንድ መስቀሎች ይደረጋሉና እሱን እያየሁት ዝም ብዬ እንባዬ ይፈሳል። አስታውሰዋለሁ ያደረገውን ነገር፣ ያንን ያስታውሰኛል። እና ከዚህ አንጻር መስቀል ጠቀሜታ አለው። ከማሰብ እግዚአብሔር ጌታ ኢየሱስ ለእኛ ኃጢአት ያደረገውን የከፈለልን ዋጋ ለማስታወስ እጅግ በጣም ጠቃሚ ነው መስቀል። ከዛ ውጭ ግን መስቀል በራሱ አዳኝ ሊሆን አይችልም። መስቀሉ በራሱ አያድንም። የሚያድነው ኢየሱስ ክርስቶስ ነው። በመስቀሉ ላይ የተንጠለጠለው ጌታችን ኢየሱስ ክርስቶስ ነው የሚያድነው። ያንን ያመነ ሰው፣ ያንን አውቆ ከመንፈስ ቅዱስ ዳግም የተወለደ ሰው፣ confess ያደረገ ሰው፣ የኢየሱስ ክርስቶስን ጌትነት የሚያምንና የሚመሰክሩ ኦርቶዶክሳውያን አሉ። እኔም ማውቃቸው አሉ፣ በግሌ ጓደኞቼ አሉ። ኢየሱስ ጌታ ነው እያሉ text የሚያደርጉልኝ ኦርቶዶክሳውያን አሉ። በጌታ ፈጽሞ የማይደራደሩ፣ በጌታ የሚኮሩ፣ ኢየሱስን በጣም የሚወዱ፣ ቀኑን ሙሉ የኔ ጌታ፣ የኔ ዘውድ፣ የኔ ክብር፣ የኔ ወዳጅ፣ የኔ አባት፣ የኔ መድኃኒት እያሉ ሲያሞግሱት የሚሆኑ ኦርቶዶክሳውያን አውቃለሁ። እንደዛ ስላሉ መስቀል ደግሞ ያደርጋሉና መስቀል ስላደረጉ ብቻ ወንጌል ያልገባቸው ሰዎች ናቸው ብለን እንዳንሸወድ እንጠንቀቅ ማለት ነው። አሉ ኦርቶዶክሳውያን ሆነው እጅግ በጣም ወንጌል የገባቸው የወንጌል አርበኞች፣ ወንጌል የሚያገለግሉ እንደነ አቡነ በርናባስ አይነት፣ እንደ አቡነ ገብርኤል ናቸው። እንደውም አንተ አንዴ ስትናገር ሰምቻለሁ። በሳቸው ነው በጣም ወንጌል የገባኝ በሳቸው ነው ስትል ሰምቻለሁ። I think አይደለም እንደሳቸው አይነት ሰዎች አሉ። በጣም ብዙ ናቸው። የሚገርምህ በየስፍራው የወንጌል አርበኞች አገልጋዮች ብቻ ሳይሆን ምዕመናን ኦርቶዶክሳውያን አሉ፣ የሚያኮሩ፣ በቃ በጌታ የማይደራደሩ፣ ጌታ ኢየሱስን እጅግ በጣም የሚወዱ፣ የሚያከብሩ፣ ቃሉን የሚታዘዙ፣ የማያመቻምቹ፣ የትኛውንም አይነት ዋጋ ለመክፈል ስለ ወንጌል ራሳቸውን የሰጡ የሚያገለግሉ አሉና እነዛን አይተን ላናውቃቸው እንችላለን። አይተን እንዲህም ላናውቃቸው እንችላለን፣ ግን ጌታ ግን ያውቃቸዋል። ስለዚህ ኦርቶዶክሳውያን እንዲህ ነው ብለን ስንል እንጠንቀቅ። ኦርቶዶክሳውያን ሆነው እጅግ በጣም ጌታን እያገለግሉ ያሉ፣ ጌታን የሚወዱ፣ እጅግ በጣም ቆራጥ የሆኑ የወንጌል ሰዎች እጅግ በጣም ብዙ ስላሉ እንደው በደፈናው የምንላቸው ነገሮች እነሱን የሚያካተተ ሊሆን ይችላል ከሚል ነው ከዚህ አይነት መንፈስ ነው የተናገርኩት እንጂ መስቀል ያደረገ ሁሉ የዳነ ሰው ለመሆኑ ምልክት ነው ወይም ደግሞ መንፈሳዊ ሰው ለመሆኑ ምልክት ነው የሚል statement አይደለም የተናገርኩት።
አይ።
ያው ቅርበት ነበረን። ከዛ አንጻር የሆነ የታሰበም ነገር ነበረ፣ አልሆነም አልሆነም እና የእግዚአብሔርን ፈቃድ ስላልነበረ ቀረና ጓደኝነት ነበረን እና ነበረን እና ቀረ።
መሆን ነው። Okay. Thank you.
እንደ አጋጣሚ ሆኖ ያው ከልጆች አባት ጋር ተጋባሁና ግን እኔ ደግሞ ለእሱ ጥሩ ነገር ነው የነበረኝ። ከዛም በኋላ ምልህ የእግዚአብሔር አገልጋይ ነው፣ ወንጌል ሲያገለግል ነው የማውቀው። በየጊዜው ግን እንደዚህ እየወጣ የኔ ነገር criticize ያደርጋል እና ይተቻል። እሺ እኔ አላቅም፣ I don't know ለምን እንደዛ እንደሚያደርግ አላቅም። እውነት ለምን አሁን ያየሁት ሰሞኑን የሰራውን ቪዲዮ እና ከዚህ በፊት አንዴ የፖለቲካን በተመለከተ ትንሽ ጠንከር ያለ ነገሮች ሲናገር ነበረ ወጥቶ እና አላውቅም፣ እኔ ላይ ምን እንዳለው አላውቅም እውነት ለመናገር። እኔ ግን ለሱ respect ነው ያለኝ። ያው
ያለማ ነገር
ስለሆነ የማውቀው ያኔ ያው ወደ ፖለቲካው ገብቶ ነበረ በጣም ነበረ ብዙ ጊዜ የሚያራምደው እ
ያለማ ነገር ያለማ ነገር ስለነበረት በዛም ቁጭት ሊሆን ይችላል።
አላውቅም፣ እኔ አላውቅም ለምን እንደዛ እንደሚያደርግ።
ምን ያህል ጊዜ አብራችሁ ነበራችሁ?
አመት አካባቢ የሚሆን አካባቢ እምልህ ምንም ያው እሱ ውጭ ሀገር ነው፣ እኔ ኢትዮጵያ ነኝ እና በዛ ምክንያትም የተለያየ ነው። ሩቅ ስለነበረ ማስቀጠል አልተቻለም የነበረውን ነገር እና በዛ ምክንያት ቀረ። ያው አገባ ከዛ በኋላ ማለት ነው።
Okay። ስለዚህ ይሄ personal ነው። አሁን ካያችሁት አሁን እንደገባኝ ይሄ ነገር አልተሳካም።
አይ ግን እኮ ትዳር መስርቶ ልጆቹ የራሱን ህይወት እየኖረ ያለ ሰው ነው።
አዎ፣ ትዳር
ምን የምልህ ከዛ በኋላ
አንቺ ትዳር ከያዝሽ በኋላ ነበረበት ነገሮቹን እንትን ማድረግ ነበረበት እና ግን personal እንደሆነ አሁን ገባኝ። በቃ የቤት ነሽ ወይስ ሌላ ቦታ ነው ያለሽ?
እቤት ነኝ።
አዎ mute አድርጉ በያቸው ወይም ሙዚቃ።
እሺ።
እሺ። እና በቃ አሁን ገባችሁ አይደለ? በአሁን ሰዓት ባለው ለካ ኤድመንድ ወንድማችን ነገራችሁ አብሮ አልሰራም፣ በዛው ቢቀር መልካም ነበር። My brother በተለይ በጥሩም በመጥፎም የሆነ ሰው ካሳለፍ በተለይ ከአንተ ጋር ex የሆኑትም mention መደረግ አልነበረበትም። እንደ ሰው ሰዋዊ እኔ personally ነው የምለው ሰዋዊ። እኔ አንድ ቀንም ዶክተር ወዳጄነህ ተለያይተው ስለ እሷ ክፉ ሲናገር ሰምቼ አላውቅም። I never did። አንድ ቀንም ስለ እሷ ወጥቶ negative ነገር ሲናገር እሷም ስለ እሱ negative ስትናገር ሰምቼ አላውቅም።
እኔ ማየት አልፈልግም፣ እናንተን ማየት አንፈልግም፣ እንደዚህ ምናምን አይነት ነገር ነው። ቪዲዮውን አይተህ ከሆነ ልናያችሁ አንፈልግም፣ በቃ ሰልችቶናል ያንቺና የዶክተር ወዳጄነህ ነገር ምናምን ሲል እንዴ አንደኛ ልክ እኮ ላይሆን ይችላል፣ አብረን መውጣታችን ላይሆንም ይችላል።
አዎ አይቼዋለሁ በደንብ።
ምልህ ጥሩ መስሎኝ ጋበዝኩት። እኔ እንደውም እውነት ለመናገር የጋበዝኩት ከወንጌል አንጻር ያለውን እውነት እንዲናገር ነው በር የከፈትኩት። ሌላ ዓላማም የለውም። እውነት ለመናገር በእግረ መንገድ የተወሩ ነገሮች ናቸው። አሁን personal life ኣችንን ሰምተህ ከሆነ እኔ ምንም ማወራው ነገር የለም ካልኩ በኋላ ቡና የምታፈላዋ እህት ስትጠይቀን ከዛ ለእሷ መልስ ለመስጠት አብራራው እንጂ That was not the intention። የተገናኘንበትም ሀሳብ እንደው በጣም ብዙ ህዝብ ስለሚወደውና ስለሚከተለው ከዛ አንጻር፣ ከወንጌል አንጻር ያለውን እውነታ የእሱን እውነታ።